የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ ሁለት እጅግ በጣም ወሳኝ መረጃዎች አሉ ቀጥዬ ማሰማችሁ። የመጀመሪያው በኢትዮጵያ ሰማይ ላይ ጳጉሜ ወር የእንቁጣጣሽ መግቢያ ዋዜማው ላይ በኢትዮጵያ ሰማይ ላይ ምን ሊከሰት ነው? ጌታችንስ ምን ሊነግረን ፈልጓል? እግዚአብሔር ምንድን ነው ያንን ነገር ሊያሳየን የፈለገው በኢትዮጵያ ሰማይ ላይ? አሁን ያለንበት ዘመን በጣም መሰረታዊ ነው። ያለነው end times ውስጥ ነው፣ በዘመን ፍጻሜዎች ውስጥ ነው ውድ ቤተሰቦቼ። ስለዚህ የሚሆኑትን ነገሮች በጠቅላላ በእውቀትና በማስተዋል ልንመለከታቸው እንደሚገባ ልብ ልትሉ ይገባል። ስለዚህ መስከረም ሳይገባ ጳጉሜ 3 እና 2 እና 3 አካባቢ ላይ በዛ ሰዓት ላይ እግዚአብሔር ሊነግረን የፈለገ ነገር በሰማይ በምልክት ይገልጻል። ቀኑ ሲደርስ ትመለከቱታላችሁ። ተዘጋጁ ካሁኑ ማለት ነው። መንፈሳዊ አንድምታ አለው። ስለዚህ በዚህ ፕሮግራሜ ላይ መንፈሳዊ አንድምታ ሁሉ ምን እንደሆነ በደንብ አድርጌ ተንትኜ እነግራችኋለሁ። የሚገርም ነገር ነው የሚከናወነው። ስለዚህ ከሰው ልጅ ቁጥጥር ውጭ የሆነ ነገር ነው። ይሄም በተመለከተ በዚህ ፕሮግራሜ ላይ በደንብ አድርጌ አሳያችኋለሁ። ቀጣዩ ሌላኛው ፕሮግራም ደግሞ በጣም የሚደንቅ ነው ውድ ቤተሰቦቼ፣ በጣም ትደነቃላችሁ። ይሄ በሀበሻ ማህበረሰብ ላይ እየሆነ ነው ወይ ያለው ብላችሁ ነው የምትሉት። የጥልቁ ማህበረሰብ ነፍሳቸውን ለመሸጥ ከዚህ ከ666 የተባለ አጋንንታዊ ቡድን ተመዝግቦ ነፍሳቸውን ለመሸጥ የሚፈልጉ ሰዎች ልክ እኛ እንደዛ እንደምናደርግ አድርገው በእኛ ስም እየተጠቀሙ በኢንተርኔት ላይ እየበተኑ ነበረ ማለት ነው ለረጅም ጊዜ። እና ስለዚህ የተሳሳተ ቁጥር ያገኙ ይደውላሉ። ልክ እኛ ጋር ይደውሉና መረጃ ከነሱ ሰብስበናል። በጣም የሚገርማችሁ ስትሰሙት ይሄ ነገር ኢትዮጵያ ውስጥ ነው ወይ የሆነው ትላላችሁ። ይሄን ትውልድ ምን እናድርገው ማለት በጣም በሚገርመው ደረጃ ኢትዮጵያ ምን ያህል መንፈሳዊ ኪሳራ ላይ እንዳለች የሚያሳይ ነው። ስለዚህ ልንሰራ የሚገባን ነገርን በትክክል ልንረዳ ይገባል። እንዴት ሰው ልጅ ለዚህ ለቆሸሸ ለሚያልፍ ዘመን ነፍሱን ሸጦ ገንዘብ ለማግኘት ይፈልጋል? በጣም የሚያሳዝን ነው ውድ ቤተሰቦቼ። ስለዚህ ስትሰሙት ትደነቃላችሁ እና የሰዎቹ intention ነፍሳቸውን ለመሸጥ የፈለጉበት ጉዳይ ምን እንደሆነ ሁሉ እዛ ላይ ትረዳላችሁ ማለት ነው። ባልደረባዬና እህቴ ቤዝዬ ወይም ቤዛዊት መለሰ ድምጻቸውን አስቀርተዋለች።
ስልካችሁን ከቲክቶክ ላይ ነበር ያገኘሁት።
እሺ።
ያው ማስታወቂያውን አይቼ ነበረ።
የምን ማስታወቂያ?
ምንድን ነው? 666 ነው።
ምን ልትመዘገብ ነው?
አዎ።
ይገርማል።
እኛ እነማን ነን?
እኔ ማስታወቂያውን ያየሁት እንትን ላይ ቲክቶክ ላይ።
እኮ አይ ማስታወቂያውን ስታይ ተቋሙ ምንድን ነው የሚለው?
ተቋሙ 666 ነው የሚለው።
አሁን 666 ተመዝግበህ ምን ልታገኝ ፈልገህ ነው?
ያው ገንዘብ ነው።
ይኸውላችሁ አሁን ይሄንን ፕሮግራም ትሰሙታላችሁ። ቀጥዬ ያሰማችኋለሁ። ሙሉ ተዘጋጅቷል። እንዴት ነፍሳቸውን ለመሸጥ ገንዘብ ለማግኘት ብለው እነዚህ ወጣቶችን even እኛ ስለምናስተምረው ትምህርት ራሱ የሚያውቁት ነገር የለም። በቃ እንደዚህ ታገኛላችሁ ተብለው በተደረጉት መልክ መሰረት የተደረገውን ምን አይነት ትውልዱ ላይ እየተጫወቱ እንዳሉ ያጋለጥንበት ነው። እሱን ቀጥሎ ትሰማላችሁ። ወደ መጀመሪያው ልውሰዳችሁ። በመስከረም ሳይገባ ጳጉሜ ወር ላይ ምን ይከሰታል በኢትዮጵያ ሰማይ ላይ? እግዚአብሔርስ ምን ሊነግረን ፈልጓል? ወደዛ ፕሮግራም ልውሰዳችሁ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እንግዲህ ውድ ቤተሰቦቼ፣ በመስከረም ወር መግቢያ ላይ የምትከሰተዋ ይህች ናት። በ2025 መስከረም መግቢያ ጳጉሜ ወር ላይ ደም የለበሰች ጨረቃ በኢትዮጵያ ሰማይ ላይ ትታያለች። እንግዲህ በዓለማችን በጣም በርካታ ቦታዎችም ትታያለች። ነግራችኋለሁ የት የት እንደምታዩዋት። ነገር ግን ሚዲያዎች ቀድመው በደንብ እንዳሳወቁት ይቺ ጨረቃ በኢትዮጵያ አቅራቢያ ትታያለች። እንግዲህ ይቺ ደም የለበሰች ጨረቃን ተመልክቶ በኢትዮጵያ መከሰቷ የሚያመጣው ነገር ምንድን ነው የሚለውን ነገርም በደንብ አድርጌ አሳያችኋለሁ። አሁን ባለበት ሁኔታ በ September 7 እስከ 8 2025 Ethiopians will be experiencing a total lunar eclipse። ይሄ ደም የለበሰው ጨረቃ የሚመጣው ሙሉ የጨረቃ ግርዶሽ በሚሆንበት ሰዓት ነው። ስለዚህ በፀሐይና በጨረቃ መካከል መሬታችን ስትገባ የመሬታችን ጥላ ጨረቃ ላይ ሲያርፍ፣ ሙሉ ለሙሉ ሲያርፍ፣ ከጎንና ከጎን የሚያልፉት የብርሃን ነቁጦች ጨረቃዋ ላይ ደም የለበሰች መስላ እንድትታይ ያደርጋታል። ይሄ eclipse እንግዲህ የሚጀምረው September 7ኛው almost 6 PM ላይ ነው። ከዛ በኋላ እስከ 11 PM ድረስ ይቀጥላል። ይሄ በጳጉሜ 2 አካባቢ ማለት ነው። አብዛኛው በዚህ በአዲስ አበባም በአካባቢ ላይም በደንብ ይታያል። በዚህ ጊዜ እንግዲህ የሚከናወኑ በኢትዮጵያ ውስጥ Ethiopia will be hosting the second African Climate Summit የምታደርግበት ነው። ሁለተኛው የአፍሪካ የ climate summit ወይም ስብሰባ በምታደርግበት በዚህ ሰዓት ላይ ይሄ ይከናወናል። ይሄ total lunar eclipse ምንድን ነው የሚያመጣው? Bad omen አለ ወይ? ጥሩስ ነገር አለው ወይስ መጥፎስ ዜናዎች አሉት ከጀርባ ተከታትሎ የሚመጣው የሚለውን ነገር በደንብ አድርጌ ያሳያችኋለሁ። እንግዲህ የዚች ደም የለበሰች ጨረቃን ጉዳይ ተመልክቶ የባለፈው የመጀመሪያው የሆነው በ2025 ላይ የሆነው በ March 13 ነው። March ከ13 እና March 14 2025 ነው የተከሰተው። ከዛ በኋላ በዓለም ላይ ተከስተው የነበሩት ብዙ ነገሮች እንዳሉ ታውቃላችሁ። ስለዚህ ይሄ ነገር ሲከሰት ሲመጣ ቀጥሎ የሚመጣው good እንደገና bad omens አሉ። እነዚህ መልካምና መልካም ያልሆኑ ዜናዎች እንዳሉበት ይታወቃል። እነዚህ ነገሮች እንግዲህ manage ማድረግ ማወቅ በጣም የግድ ይለናል። እነዚህ ነገሮች ሲከሰቱ እግዚአብሔር ምን ሊያስተላልፍ እንደፈለገ መጽሐፍ ቅዱስም በግልጽ ይነግረናል። ለምሳሌ በትንቢተ ኢዩኤል ምዕራፍ 2 ከቁጥር 31 ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል ብሎ ያስቀምጣል። በዚህ ሰዓት ላይ እንግዲህ የመጨረሻዎቹ ዘመናት ምልክቶች ተደጋጋሚ ቀይ ደም የለበሰ ጨረቃ መታየታቸው እንደሆነ ይታወቃል። ለምንድን ነው እነዚህ ደም የለበሱ ጨረቃዎች በአብዛኛው የሚታዩት? እንግዲህ በቃሉ ላይ በግልጽ ስላስቀመጠ ነው። ጨረቃም ወደ ደም ይለወጣል። ተደጋጋሚ ጨረቃ ወደ ደም የሚለወጥባቸው occasion ኖች በዓለማችን ይደጋገማሉ። ከ20ኛውም ክፍለ ዘመን በፊት እንዲህ እንዳልነበረ ይታወቃል። ነገር ግን እንዲህ ሲመጡ መልካሙንም ይዘው ይመጣሉ፣ መልካም ያልሆነውንም ይዘው ይመጣሉ። አሳያችኋለሁ። በኢትዮጵያ ላይ ይሄ በመሆኑ ምን አይነት ነገር መልካም ነገሮችም መልካም ያልሆኑትንም ጭምር እጠቅስላችኋለሁ። እንግዲህ ይሄ አንዱ ነው። ስለዚህ በሰማይ ምልክት እንደሚያደርግ እግዚአብሔር ነግሮናል። በላይ በሰማይ ድንቆችን አሳያለሁ ነው የሚለው። ተመልከቱ። በላይ ድንቆችን አሳያለሁ። ለምሳሌ በዚህ በትንቢተ ኢዩኤል ላይ ደግሞ የዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ ይላል። መንፈሴን አፈሳለሁ ይላል። ለምን? ከዛ ቀደም ሲናገር ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ላይ ሁሉ አፈሳለሁ፣ ወንድና ሴቶች ልጆችም ትንቢት ይናገራሉ። ወንድና ሴት ልጆች ትንቢት ይናገራሉ፣ ሽማግሌዎችም ህልምን ያልማሉ። ያድርግልን፣ ያድርግልን፣ ለኢትዮጵያ መልካም ነገር ያድርግላት። ይሄም omen አለ። By the way, bad omen ኑም አለ፣ good omen ኑም አለ። ስለዚህ ከጥሩዎቹ ከመልካሞቹ ነገሮች መካከል አንዱ የእግዚአብሔር ቅዱሱ መንፈስ የሚፈስበት፣ እግዚአብሔር በመንፈሳዊ ሕይወታችን ላይ መልካም ነገር የሚጨምርበት፣ ሽማግሌዎች ህልም የሚያልሙበት፣ ጎበዛዝቶችም እንደዚሁ ደግሞ ራእይ ያያሉ ይላል። ራእይ የሚያዩበት ጊዜም አብሮ ነው ያለው። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ ይላል። እግዚአብሔር ያድርግልን። ማለት ይሄ በሚታይ ሰዓት ላይ፣ ይሄ በሚሆንበት ሰዓት ላይ እግዚአብሔር ቅዱስ መንፈሱን ለበርካታ ወጣቶች፣ ለበርካታ ወንድ ሴት ጀግኖች እግዚአብሔር የሚቀሰቅስበት መንፈሳዊ ኃይል የሚነሳበት ጊዜ እንደሆነ ያሳያል። በዚህ ሰዓት ላይ ምንድነው የሚሆነው? በላይ በሰማይ ድንቆችን አሳያለሁ። በላይ በሰማይ ድንቆችን አሳያለሁ። በታች በላይ በሰማይ ይኸው ድንቆች ይታያሉ። ተመልከቱ። አሁን ደም የለበሰ ጨረቃ ሲታይ አስቡት። ከዛ በኋላ በታች በምድር ደምና እሳት የጢስም ጭጋግ ይሆናል አለ። ይሄ እንግዲህ ይሄ መልካሙ እግዚአብሔር መንፈሳዊ ኃይልን የሚያበረታታበት እንደሆነ ይታወቃል። በላይ በሰማይ ይሄ መንፈሳዊ ከፍታ፣ በታች በምድርስ ደምና እሳት ጢስም ጭጋግ ይሆናል። ይሄ ደም የሚለው በአብዛኛው እግዚአብሔር ቅዱሱ መንፈስ protect ካላደረገን፣ ካልጠበቀን በቀር ሞትና ደም መፋሰስም ሊኖር ይችላል። ስለዚህ የበረታ መንፈሳዊ ጉልበት የተሰጠው አካል ከሰነፈ፣ ካልጸለየ፣ የሚሰንፍ ከሆነ ሞት መኖሩ አይቀርም። ያ እንዳይሆን መጸለይ ያስፈልጋል ማለት ነው። ከዛ ምን ይላል? ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ፣ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ በተደጋጋሚ ፀሐይ ወደ ጨለማነት፣ ማለትም የፀሐይ ግርዶሽ ይኖራል። ከዛ ጨረቃም ወደ ደም ይለወጣል። የጨረቃ ግርዶሾች በጣም ተደጋግመው ይታያሉ፣ ደም የለበሱ ጨረቃዎች ማለት ነው። እንዲህም ይሆናል የእግዚአብሔር ስም የሚጠራ ሁሉ ይድናል። ተመለከታችሁ? እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ስለዚህ ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ። የምስራች የሚሰበክላቸው ይገኛሉ። አሁን ጊዜው የምስራች፣ የእግዚአብሔርን ምስራች ምንነግርበት መሆን መቻል አለበት። ቅዱሱ የእግዚአብሔር መንፈስ ለትውልዳችን ኃይሉ፣ ብርታቱ፣ መንፈሳዊ ኃይሉ ለቤተ ክርስቲያን የሚያስፈልጋት መጸለይ የሚፈለግበት ጊዜ ነው። ያ ከሆነስ የእግዚአብሔርን ስም የምንጠራ ከሆነ ምን እንሆናለን? እንድናለን። የእግዚአብሔርን ስም የሚጠራ ሁሉ እንድናለን። የእግዚአብሔርን ስም የማንጠራ ከሆነስ በታች በምድር ደምና እሳት ጢስም ጭጋግ ይሆናል። ጢስ ይሆናል፣ እሳት ይሆናል፣ ደም ይፈሳል፣ ጭስ ይሆናል። You see፣ የመድፍ ጭስ፣ የአውሮፕላን አደጋ ጭስ ማለት የአውሮፕላን ድብደባው ጭሶች፣ ሌሎችም ሊመጣ ይችላል። ስለዚህ good omen አለ፣ bad omen አብሮት እንዳለ መርሳት የለባችሁ። ይህንኑ በሐዋርያት ሥራ ላይ በምዕራፍ 2 ከቁጥር 19 ላይ ይጠቅሰዋል። ይህንኑ እንዲህ ነው ሐዋርያዎቹ ሲናገሩ፣ ነገር ግን ይህ በነቢዩ ኢዩኤል የተባለው ነው ብሎ ይደግመዋል ማለት ነው። እግዚአብሔር ይላል በመጨረሻ ቀን እንዲህ ይሆናል፣ ስጋ በለበሰ ላይ ሁሉ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻቸውም ትንቢት ይናገራሉ፣ ጎበዞችም ራእይ ያያሉ፣ ሽማግሌዎችም ህልም ያልማሉ። ደግሞም በዚያ ወራት በተቃራኒው ደግሞ በወንዶች በዚያም በተቃራኒው ሳይሆን ጎን ለጎን በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ፣ ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ፣ ደምም እሳትም የጢስ ጭጋግም ይሆናል የሚለውን ትንቢት ደገሙት ማለት ነው ሐዋርያቶቹ። ከዛ ታላቅም የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ አለ። ከዛስ የጌታችንን የኢየሱስ ክርስቶስን ስም የሚጠራ ሁሉ ይድናል። ይሄ እንግዲህ ምንድን ነው? በክርስትና ዓለም ክርስቶስ የሞተልን እንደሆነ ልናውቅ ይገባል። የእስራኤል ሰዎች ሆይ አለና ይህንን ቃል ስሙ፣ ራሳችሁን እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክትም ከእግዚአብሔር ዘንድ ለእናንተ የተገለጠ እንደሆነ ይነግራቸዋል ማለት ነው። ስለዚህ በዚህ ጊዜ ላይ እርሱም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቀላችሁት፣ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልተቻለም። እግዚአብሔር አብ ልጁ ኢየሱስ ክርስቶስን almost ይሄ ነገር እንዴት እንደሆነ ይነግራቸዋል። ዳዊት ስለ እርሱ እንዲህ ይላልና ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህም ልቤን ደስ አለው፣ ልሳኔም በሐሴት አደረገ፣ ደግሞም ስጋዬም ተስፋን ያደርጋል። ነፍሴን በሲኦል አትተዋትምና ቅዱሱን መበስበስ ያይ ዘንድ አትሰጠውም። የሕይወት መንገድ አስታወከኝ፣ ከፊትህ ጋር ደስታ ትሞላብኛለህ ብሎ ያስቀምጣል ማለት ነው። ስለዚህ በዚህ ሰዓት ላይ የክርስቶስ የትንሣኤ ኃይል አስቀድሞ ያለልን እኛ ኃይልና ሞገስ ያለን ሕዝቦች ነን። ልንጸልይ ይገባል፣ ልንበረታ ይገባል ማለት ነው። ስለዚህ ይሄ ካልሆነ ያኛው እንደሚሆን መታወቅ አለበት። በዮሐንስ ራእይ ምዕራፍ 6 ላይም በተመሳሳይ ሁኔታ ይሄንን ተመሳሳይ ትንቢቶች ተቀምጠዋል። ስለዚህ ስድስተኛው ማህተም በፈታ ጊዜ አየሁ አለ። ከዛ ታላቅም የምድር መናወጥ ሆነ ይልና ፀሐይም እንደማቅ ጠጉር ጥቁር ሆነ ይላል። የፀሐይ ግርዶሽን ያሳያል። ከዛ ጨረቃም በሞላው እንደ ደም ሆነ ይላል። እነዚህ ምልክቶች የጨረቃ ግርዶሽ፣ ፀሐይ፣ የምድራችን ላይ የሚደረጉ ግርዶሾች በደንብ ልናውቀው ይገባል ማለት ነው። አሁን ተደጋጋሚ ለምንድነው እንደዚህ የሚመጡት? አሁን በ21ኛው ክፍለ ዘመን ይሄ ነገር እየበረታ እየበረታ መጥቷል። ስለዚህ ይሄ ጨረቃን በሞላው እንደ ደም ሆነ። እግዚአብሔር በሰማይ ላይ ምልክት ይሰጠናል፣ ምልክት ይሰጠናል። በላይ በሰማይ ምልክት እሰጣለሁ ብለዋል። ስለዚህ ምልክትን ባወቅን ሰዓት ላይ ልንነቃ ይገባል ማለት ነው። ሰማይም እንደ መጽሐፍ ተጠቅልሎ አለፈ፣ ተራሮችና ደሴቶች ሁሉ ከስፍራቸው ተወሰዱ። እነዚህ ምልክቶች በጣም ወሳኝ እንደሆነ መታወቅ መቻል አለበት ማለት ነው። በተመሳሳይ ሁኔታ በትንቢተ ኢዩኤል ምዕራፍ 3 ላይም ይሄንኑ ተመሳሳይ ሀሳቦች ያስቀምጣል። የእግዚአብሔር ቀን በፍርድ ሸለቆ ቀርቧልና የብዙ ብዙ ሕዝብ ውካታ በፍርድ ሸለቆ አለ። ፀሐይና ጨረቃ ጨልመዋል፣ ከዋክብትም ብርሃን ሰውረዋል ይልና ያስቀምጠዋል ማለት ነው። ስለዚህ ፀሐይ ሲጨልም ማለትም ፀሐያችንን የማናይበት ሙሉ ለሙሉ ግርዶሽ የሚሆንበት፣ ጨረቃ ግርዶሽ ሆኖ በደንብ ጨረቃ ስትገለጥ፣ እነዚህ ምልክቶች ሲደጋገሙ ሲደጋገሙ የእግዚአብሔር የመምጫ የክርስቶስ የመምጫ የፍርድ ዘመን እንደተቃረበ በደንብ ልናውቀው ይገባል። በዚህ ሰዓት ላይ የሚሆነው ምንድን ነው? መንፈሳዊ ኃይላችንን ልናበረታው እንደሚገባ ማወቅ ያስፈልጋል ማለት ነው። ይሄ አይነት ነገር እንግዲህ ራሱን የቻለ ጥሩም ጥሩም ያልሆነ ዜና ይዞ ሊመጣ እንደሚችል መታወቅ አለበት። Good omens አሉ፣ bad omens አሉ። You see, በጣም ብዙዎቹን ስታዩ ለምሳሌ በዚህኛው አመት በ September ማን ነው በ March 2025 ዓመተ ምህረት የተከሰተውን ይሄንን ስታዩ በጣም የሚገርም ብዙ የደም ጨረቃዎችን ተመልክቶ የተከሰቱ ነገሮች በጠቅላላ እዛ ላይ ምን እንደሆነ እንድታዩ ያደርጋል ማለት ነው። አንድ የደም ጨረቃ በሚሆንበት ሰዓት ላይ ከመልካሞቹ መካከል spiritual reflection እና transformation ለውጦች እንደሚደረጉ ታያላችሁ። Ending beginning ላይ ማለት ነው። You see, መጀመርና መጨረሻዎች አንድ ነገር የሚጀምርበት ሌላ ነገር የሚያልቅበት እንደሆነም በብዙ ዓለማችን ታሪክ ላይ ቀይ የደም ጨረቃ በተከሰቱ ሰዓት ላይ ያሉ ታሪኮችን የጠቀሱ መረጃዎች በደንብ አድርገው ያሳያሉ። The blood moon can also be associated with endings, new beginnings shift ኦች እንደሚደረጉ ይጠቅሳሉ። ዓለም ላይ ያሉት blood moons can symbolize the end of old patterns፣ የቀደመው pattern የሚያልቅበት፣ የቀደሙ ሲቹዌሽኖች የሚያልቁበት፣ የቀደሙ relationship ኦች፣ እንደገና ደግሞ making ways for a new beginning፣ አዲስ ነገር የሚጀምርበትም ጭምር እንደሆነ በብዙ ዓለም ላይ ያ ከተጀመረ በኋላ የመጣውን ለውጥ የገመገሙት እንዲህ አድርገው ያስቀምጣሉ። Emotional processing ደግሞ አለው ይላል። ይሄም ደግሞ emotional energy፣ emotion ኣችን ላይ ኃይል ይጨምራል። You see, ለምንድነው እግዚአብሔር በላይ በሰማይ ምልክት ያደረገልን? Emotional energy፣ የሰው ልጅ emotion ኑ መቆጣጠር መቻል አለበት። የእግዚአብሔር ለምሳሌ ቅዱስ መንፈሱ እግዚአብሔር ሲደግፈን ስሜታዊነትን ይቀንስልናል። የእግዚአብሔር ቅዱሱ መንፈስ ካልደገፈን ስሜታዊ ትውልድ እየጨመረ ይመጣል። ስለዚህ ሁለቱን ጽንፎች ያሳየናል ማለት ነው። Blood moon can bring hidden feelings to the surface፣ የተደበቀውን ስሜት ወደፊት ለፊት የሚያመጣ ምልክቶች ይታያሉ። Providing a chance to acknowledge and release them። ስለዚህ ስሜትን ወደፊት የሚመጣበት እንደሆነ ያሳያል። Shadow work ይለዋል። Lunar events encourages exploration of the shadow self፣ የተደበቀው ወይም በጥላ ውስጥ የተደበቀው ማንነት የሚወጣበት ጊዜ ነው ይላል። Keeping hidden leading to great self awareness and integration ይሉታል። ያው አጥንተናል ብለው ያሉትን ነው ሳይንቲስቶቹ የሚያወሩት። Spiritual awakening፣ መንፈሳዊ ንቃት ይለዋል። አሁን ሳይንቲስቶች ነው የሚያወሩት። ይኸውላችሁ spiritual awakening እንደዚህ አይነት ነገሮች በመጡ ሰዓት ከመንፈሴን በወጣቶች በልጆች ላይ በሽማግሎች ላይ አፈሳለሁ፣ ህልም ያያሉ ራእይ ያያሉ የተባለበት መንፈሳዊ awakening አብሮት እንዳለ ማወቅ መቻል አለበት። ይሄ መንፈሳዊ awakening ሳይንስም ይደግፈዋል። Some believe that blood moons can be catalyst for spiritual awakening and deeper connection to one's intuition። ውስጣዊ ከሆነው intuition ኣችን deeper connection ጥልቅ የሆነ ግንኙነት የምንፈጥርበት ጊዜ መሆኑ መታወቅ መቻል አለበት ውድ ቤተሰቦቼ። ሌላኛውስ cleansing and renewal፣ አዲስነት ለኢትዮጵያ አሁን መታደስ፣ አዲስነት ስሜት፣ ሰላም ማምጣት የምንፈልግ ከሆነ የሰላም ጊዜያችን እንደሆነም ጭምር ማወቅ አለብን ማለት ነው። ይሄ በሚሆን ሰዓት the blood moon is often seen as the time for cleansing፣ መንፈሳዊ ንጽህና፣ both physical and spiritually cleansing ን በመንፈስም በስጋም ልናመጣ የምንችልበት፣ preparing for a new cycle or phase፣ ለአዲስ ነገር የምንዘጋጅበት መሆኑ ያጠናነው ጥናት ያረጋግጣል ይላሉ። Intuitive guidance ደግሞ ይታያል በእነዚህ ሰዓቶች ላይ በ blood moon ተብሎ ተቀምጧል። Increased intuitive message and insights may be received during this period, promoting reflection and potential course corrections ብሎ ያስቀምጠዋል። ስለዚህ intuitional guidance፣ መንፈሳዊ የሆነ ምሪት የምናገኝበት ጊዜ መሆን የሚችል እንደሆነም ይናገራሉ። ስለዚህ ይሄ ጥሩ ነገር ይዞ እንደሚመጣ ሁሉ ደግሞ ጥፋትና ውድመት ይዞ እንደሚመጣ ደግሞ ያሳያቸዋል። አሁን እዚህ ጋር ያሉት ቻይናዎቹ ሲሰሩት ይሄንን ነው የሚያሳዩት።
懂科学，乍看之下还是会觉得看起来毛毛的。就在这前后的每一个地方，一有了什么样的一个
ትርጉሙን ያው እንደዚሁ በ subtitle መረዳት ይቻላል። ሲጠቅሱት ምንድነው እዚህ ጋር ያለው የ bad omen እንዴት ሆኖ መጥፎ እድሎች ተከታትለው በደም ጨረቃ ሰዓት ላይ ሊከሰቱ እንደሚችሉ፣ የአካባቢ ውድመቶች እንደሚመጡ፣ የተፈጥሮ አደጋዎች ሊከሰቱ እንደሚችሉ፣ የበረዶ ምቶች፣ እንደገናም ደግሞ ውቅያኖሶች፣ ማዕበሎች ላይ የሚነሱ የከባቢ አየር ሙቀት ችግር የሚፈጥራቸው አደጋዎች መጨመራቸው በዓለም ላይ በተለያየ ሁኔታ ላይ የተደረጉ ጥናቶችን ደግፈው ይዘው ይቀርባሉ። እነዚህ አሁን ሰዎች ያው እምነታቸው አማኒዎች እንደሆኑ ይታወቃሉ። ነገር ግን በተለያየ መልኩ በቻይና ታሪክ ላይ ደም የለበሰ ጨረቃ በተከሰተ በተከሰተ ሰዓት ላይ የሚከሰቱትን ሰብስበው በዚህ ቻይና ሚዲያ ላይ በቻይና ቋንቋ ላይ ሰርተው ያሉትን ቪዲዮ ታያላችሁ ማለት ነው። ሌሎችም ብዙ ነገሮችን እዛ ጋር ይታያሉ። ልክም ነው ደግሞ ይሄ በጣም በተደጋጋሚ የተከሰቱ ነገሮች እነዚህ አይነት celestial event ሲሆኑ ይዘው የሚመጡት ነገር አለ። ያሁ የኦስቲን አሜሪካን ስቴትስሜን በተባለው ሚዲያን ጠቅሶ ሲያወጣ "Is blood moon good luck or bad luck?" ስድስት ነገሮች ከዚህ ጋር ተያይዞ ያሉ ነገሮች ብሎ ያስቀምጠዋል። ይሄም በተመለከተ እንግዲህ ከዚህ ቀደም የሚታወቁ ዓለማችን ላይ እንደ ኢንካ civilization፣ እንደ የጥንት ሜሶፖታሚያዎች፣ የሂንዱ folklores፣ በክርስትናም ጭምር በ pagan ኦችና በዊካዎች፣ በ indigenous belief ኦች፣ እንደዚህ አይነት ተፈጥሯዊ በሆኑ ነገሮች ላይ የሚያምኑ እንደ እስልምና እምነትም ጭምር ማለት ነው። በእስልምና እምነት ለምሳሌ may observe the event with special prayer known as ሳላት አልኩሱፍ የሚባል ጸሎት ወይም eclipse prayer የሚባል እንደሚደረግ፣ በአይሁዶቹም ደግሞ በጣም ብዙ ነገር እንዳለ እነዚህ መረጃዎች ያሳያሉ። እንግዲህ በሌሎች መረጃዎች ደግሞ ይሄ የተደራጀ መረጃ ነው። Blood moons and bad omens፣ astrology ደግሞ የሚያምነውን ከዚህ ጋር ደግሞ የተያያዙትን ነገሮች ይሄ ነገር በደንብ ተንትኖ ያስቀምጣል። Blood moon, lunar eclipse that casts the moon in eerie red glow ብሎ የሚያስቀምጠውን ነገር ይተነትናል። እነዚህ ምንድናቸው ብሎ ያስቀምጣል። This phenomenon is caused by the sunlight scattering through the earth's atmosphere። ከባቢ አየር ሙቀት መጨመርና መጥፎ የተፈጥሮ የ climate change ተጽዕኖ ያመጣል። አዎ ያመጣል። በደንብ አድርጎ እዚህ ላይ ያስቀምጣል። Warning from the heavens and signals, signal that change፣ ለውጥን signal የሚያደርግ፣ እንደ ቃጭል የሚያደርግ፣ upheaval፣ እንደገና ደግሞ even disaster is near። ሳይንስ ራሱ ይሄን ያምናል። ብዙዎች እንደዚህ ሲሆን disaster ሊመጣ እንደሚችልም ይጠቅሳሉ ማለት ነው። ከዛ ውጭ እንግዲህ blood moon intensifies emotion, trigger revelations and mark major turning points፣ turning point ኦች መቀየሪያ ቦታዎችም ሊሆኑ እንደሚችሉ good omen ኦቹ ደግሞ በዚህ ላይ ያሳያል ማለት ነው። በቅዱስ መጽሐፍ ላይ ያስቀመጠውን በማያዎቹ፣ በቻይናዎቹ፣ በቫይኪንጎቹ የተቀመጡትን ሁሉ ያሳያል ይሄ መረጃ። ከዛ በ astrological meaning of the blood moon ደግሞ ያስቀምጣል። Reveal hidden truth፣ የተደበቀውን የሚያወጣ፣ trigger emotional outburst፣ ስሜትን ፈልቅቆ እንደሚያወጣ፣ mark ending and transformation፣ ወደ የመለወጥም ምልክት የሚያሳይ፣ ከዛ በኋላ ዓለም ላይ የተከሰቱት ነገሮች በጠቅላላ ሰብስበው ነው። And shake world event፣ ለምሳሌ disaster እና እንደ global crisis ጭምር ሁሉ እንደሚከሰትበት ይጠቅሳል። ለምሳሌ ከዚህ የሚታወቁ blood moon ኦችን ያስቀምጣል። በ1993 ዓ.ም. A series of blood moons occurred after the Christopher Columbus arrived in the world. ክሪስቶፈር ኮሎምበስ በ1493 ከተከሰተችው ቀይ ጨረቃ በኋላ እሱ ያደረገውን ነገር ያሳያል። ለምሳሌ ነው፣ በ1865 ላይ blood moon rose on the night Abraham Lincoln's assassination፣ ከዛ ከ blood moon ኑ በኋላ አብርሃም ሊንከን እንደተገደሉ፣ በ1917 የነበረው ደግሞ የሩሲያ አብዮት ከዛ በኋላ እንደተከሰተ፣ በ1948 blood moon ከታየ በኋላ የእስራኤል መመስረት፣ በ2001 ከተከሰተ በኋላ የ September 11ዱ ጥቃት ውድመት፣ እነዚህ ምልክቶች ሁሉ የታዩባቸውን ታሪካዊ event ኦች እዚህ ላይ በደንብ አድርጎ ያስቀምጣል። Blood moons bring chaos, disruption and change። እንደዚህም የታወቁ ይሄ ለምሳሌ wikiHow የተባለው ታዋቂ መጽሔት በዚህ ደረጃ ያስቀምጠዋል። እንግዲህ ማሰብ ያለብን ውድ ቤተሰቦች የሁላችሁ በ21ኛው መቶ ክፍለ ዘመን ላይ ምን ያህል በስፋት እንደተከሰቱ እዚህ ጋር ታያላችሁ። በ21ኛው ክፍለ there will be 228 ያክል lunar eclipse ኦች እንደተከሰቱ፣ ይሄ penumbra ን ጨምሮ ማለት ነው። ከዛ በኋላ ምን ያህል ብዛት እንዳለው ያሳያቸዋል። የሚገርማችሁ የተከሰቱትን የፀሐይ የጨረቃ ግርዶሾችን እዚህ ጋር በደንብ አድርጎ ያሳያቸዋል። በዚህም የተነሳ እንግዲህ እስከ 2025 ላይ በ September 7 2025 ላይ የሚከሰተውን lunar ይሄ eclipse ኡን ያሳያቸዋል። እንግዲህ በ2025 ሁለት ጊዜ ነው የተከሰተው፣ ባለፈው March ወር ላይ እና ይሄ ነው። አሁን ባለበት ሁኔታ የት የት ይታያል? The eclipse will be visible over East Africa፣ በምስራቅ አፍሪካ ላይ ይታያል። እነማ እነማ? ይኸውላችሁ የሚታይበትን ላሳያችሁ። East Africa ኢትዮጵያን ጨምሮ፣ ደቡብ ሱዳንን፣ ኬንያን ጨምሮ እና ኡጋንዳን ጨምሮ እስከዚህ ድረስ ባለው ይታያል። ይሄ የሚታየውን ነገር እንዳያመልጣችሁ ከወዲሁ መጠቆም ያስፈልጋል። እዚህ screen ላይ ማየት ትችላላችሁ። ይሄ የምታዩት ቦታ ሙሉ ለሙሉ የሚታይበት all eclipse visible የሚባልበት ቦታ ነው። ኢትዮጵያ ያለችበትን ቦታ ተመልከቱ። በጣም ግልጽ ለግልጽ የሚታይበት፣ እነ ህንድ ያሉበትን ሁሉ፣ ሌሎች አውስትራሊያም ጨምሮ በግልጽ የምንመለከተው ይሆናል ማለት ነው። ምንም የማይታይባቸው ቦታዎች እነ አሜሪካ ያሉበት ቦታ ነው። አፍሪካ፣ ምዕራብ አፍሪካ ላይ እየሳሳ እየሳሳ ይመለከቱታል። ይሄ ባለበት ደረጃ ተዘጋጅተን ይሄንን መጠበቅ ግን የእግዚአብሔርን ለውጥ ደግሞ፣ እግዚአብሔር ለኢትዮጵያ ሊያሳያት የፈለገውን ለውጥ ደግሞ ልንረዳና በዛም ዙሪያ ላይ ልንጸልይ ይገባል ማለት ነው። ስለዚህ በኢትዮጵያ ይታያል። East Africa visible visibility, the eclipse will be completely visible over East Africa, Asia and Australia. It can be seen when it is rising over the most Africa and Europe. ከፍ ሲል ደግሞ አብዛኛው አፍሪካ ክፍል ይታያል። It can be seen when it is setting over the Central Pacific Ocean ም ሊታይ ይችላል ብሎ ያስቀምጣል። ግን East Africa ላይ ሲያስቀምጥ በምስራቅ አፍሪካ ከሚታይባቸው ቦታዎች መካከል ይሄ እዚህ የምትመለከቱት ስፍራ በግልጽ የሚታይበት ነው። ኢትዮጵያ ሙሉ ለሙሉ ትመለከተዋለች ማለት ነው። ስለዚህ እኛም እንጠብቅ ብንመለከት ጥሩ ነው። ይሄንን መጽሐፍ በ PDF አንብቤዋለሁ። Blood Moon Rising የሚል የማርክ ሂችኮክ መጽሐፍ ነው። ካገኛችሁት ብታነቡ ወይም ደግሞ በተለይ አሜሪካ፣ አውሮፓ ያላችሁ ቤተሰቦች ገዝታችሁ ብትልኩልኝ በጣም ደስ ይለኛል። በ PDF አንብቤዋለሁ። እናንተም ገዝታችሁ ብታነቡት ደስ ይለኛል። እነዚህ መረጃዎች ጨምሩ። ውድ ቤተሰቦቼ መልካም ዜና ሁሉ እግዚአብሔር ያሰማን፣ ኢትዮጵያን ይጠብቅልን። የክፉን ሳይሆን bad omen ኑን ሳይሆን good omen ኑን ያሰማን ማለት እንወዳለን። ልምላሜ፣ መለወጥ፣ መቀየር ያለብን ችግር የሚቀየርበት፣ ቅዱሱ የእግዚአብሔር መንፈስ የሚዳስስበት፣ በረከትና ኃይል ጉልበት የምናገኝበት ያድርግልን ማለት እወዳለሁ። እነዚህ አውሬዎች ጋር ለመመዝገብ የተሄዱ የተደወሉ ስልኮችን በተመለከተ እዚህ ቀጥዬ ላሰማችሁ፣ ተከታተሉት። እውቀት ታላቁ እግዚአብሔርን
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።
ስልካችሁን ከቲክቶክ ላይ ነበር ያገኘሁት።
እሺ።
ያው ማስታወቂያውን አይቼ ነበረ።
የምን ማስታወቂያ?
ምንድን ነው? 666 ነው።
ምን ልትመዘገብ ነው?
አዎ።
እኛ እነማን ነን?
እኔ ማስታወቂያውን ያየሁት እንትን ላይ ቲክቶክ ላይ።
እኮ አይ ማስታወቂያውን ስታይ ተቋሙ ምንድን ነው የሚለው?
ተቋሙ 666 ነው የሚለው።
አሁን 666 ተመዝግበህ ምን ልታገኝ ፈልገህ ነው?
ያው ገንዘብ ነው።
ሰርተህ ነው የምታገኘው? እዛ ማስታወቂያው ጋር አይተኸዋል በደንብ?
ማስታወቂያው ላይ እኔ ዝም ብዬ የሆነ ሰውዬ እያወራ ነው ያየሁት።
ምን እያለ አወራ?
ክፍለ ሀገር መጥቼ ማነው ከቂሊንጦ ነው ከየት ነው መጥቼ እንደዚህ እንደዚህ ደውሎልኝ አዲስ አበባ ደርሰናል ምናምን ብለው ከዛ መጥተው ያው ገንዘብ ሰጡኝ ነው የሚለው።
ሳይሰራ ነው ገንዘብ የሰጡት? ሳይሰራ ነው ገንዘብ የሰጡት? አይ ከገባክ በስርዓት አውቀክ እንድትገባ ብዬ ነው።
እኔ ምን አውቃለሁ? እሱንማ እንግዲህ ሳይሰራ ተሰራማ እኔ አሁን አልገባኝ የምትጠይቂኝ ጥያቄ። እኔ እኮ እንደዛ ስለተባለ ነው።
No አይ አውቀህ መተህ ነው የምትመዘገበው። ዝም ብዬ ከመመዘግብ አውቀክ ነው ወይ 666 ምን ማለት እንደሆነ ገንዘብ ስንከፍል ምን እንደምትሰራ አውቀክ ነው ወይ ብዬ ነው።
እሱን አላውቅም። እኔ እንግዲህ እሱንማ ያው እናንተ ጋር መጥቼ ነው መረዳት የምችለው።
666 ምን ማለት ነው? ክርስቲያን ነክ ሙስሊም ነክ?
እኔ ክርስቲያን ነኝ።
እሺ፣ በክርስትና 666 የሚባል ነገር ታውቃለህ?
ምንም የማውቀው ነገር የለኝም።
ኦርቶዶክስ ክርስቲያን ነህ ፕሮቴስታንት?
ኦርቶዶክስ።
Okay። የዘመን ፍጻሜ ላይ የዮሐንስ ራእይ ምን ያወራል አባቴ ስለ 666?
ውይ ያን ያክል እኔ እንደዚህ እንትን እንኳ ብዙ አይደለሁም። እውቀት ላይ እንደዚህ ያን ያክል አይደለሁም።
እምነትን ትቀይራለህ? ካሁን አንተ ወደ 666 እምነትን ትቀይራለህ?
አዎ፣ ምክንያቱም ገንዘብ ስለምፈልግ ምን ማለት ሰርቼም ምንም ጠብ ያደረኩት ነገር ስለሌለ፣ በነገራችን ላይ ባለሙያ ነኝ፣ ግን ምንም ለውጥ የለኝም። ይሄ ስንት 12 ዓመት ሙሉ ለፋለሁ ለፋለሁ ምንም
እኮ። ስለዚህ አሁን አንተ ክርስትናውን ክርስቶስን ትክድና 666 አምላኪ ከሆንክ ነው ገንዘብ የሚከፈልክ። እንደዛ ታደርጋለህ? ሰይጣን ማለት ነው 666። ሉሲፈርን ታመልካለህ?
እንደዛ ተደርጎ ነው እንትን የሚባለው።
አዎ።
ምክንያቱም ፈጣሪን ክጄ አንተን አምላኬ ለማለት አይ እንደዛ እንኳ አምላክ ማን እንደሆነ እያወቅኩ እንኳ አምላክ ነህ አልልም።
እኮ ታዲያ ዝም ብለህ ገንዘብ ታዲያ ሳትሰራ እንዴት ይሰጥካል?
እንደዛ ነው system ኡ። አንዳንዴ እንደ እርዳታም እንደምንም ነው እንትን የሚሉት የሚያወሩት። እንግዲህ የምናየው ነው ብዙ ነገር ላይ ስለማይ።
እሱማ ማስታወቂያ ስለሆነ ነው። ቀጥታ ስትደውልና ማስታወቂያው እኮ እንደዛ አይደለም። ለዛ እኮ ነው አውቀክ ነው ወይ የመጣኸው ያልኩክ።
አይ እንኳ ብዙ እንትን የለኝም። አምላክን በመካድ እንኳ አይደለም።
እሺ፣ አምላክን ሳትክድ የሰይጣን ገንዘብ ቢሰጥክ ትወስዳለህ?
አምላክን ሳልክድ አዎ።
አብሮ ይሄዳል። አምላክን ሳትክድ የሰይጣን ገንዘብ መውሰድ?
ገንዘብ ተሰጠኝ አምላኬን ሳልቀር፣ አይ አምላክን እንኳ የመጨረሻው ነገር የምልሽ አምላክን አልክድም።
እኮ አይ ገንዘቡን ዝም ብለን ብንሰጥክ ገንዘቡ የሴጣን ስለሆነ የሴጣን ገንዘብ ደግሞ ብዙ የድሃ ደም ፈሶ ብዙ ሰዎች ደማቸውን ገብረው የሚመጣ ገንዘብ ነው። ያን ገንዘብ ስትወስደው አምላክህ አይቆጣክም ወይ ብዬ ነው።
ሣድስ።
ያ አልሰረኩም። መስረቅ ነው እንግዲህ ሰው በእጁ ተሰጠኝ መስረቅ ነው ኃጢአት የሚሆነው።
እንጂ የሴጣን ገንዘብ ብትቀበል ኃጢአት አይደለም።
ምንም ካገለገለን ተሰራልን እሱ ምንም ኃጢአት አይደለም። ፈጣሪ ራሱ አሰርቷቸዋል ስራ አይደለም።
እሺ፣ ለማንኛውም ጋዜጠኛ ነኝ እኔ ቤዛዊት መለሰ እባላለሁ። እሺ፣ የደወልከው ቦታ የተሳሳተ ነው። እያታለሉ ነው። ቀጥታ ማስታወቂያው የሚሰሩ ሰዎች እኔ የሰራሁትን interview ሙሉን ግባና ሣድስ ቴሌቪዥን ብለህ ዩቲዩብ ላይ ሙሉ የአንድ ሰዓት ፕሮግራም ነው የሰራሁት እኔ። ተቆራርጦ ሰውየው ሴጣን ማህበር ትገባለህ ገንዘብ ይሰጥሃል ብለው እንዳንተ አታለውት ትዳሩን በትነው ጤናውን አጥቶ እየተሰቃየ ያለ ሰው ነው። ተቆራርጦ ተቆራርጦ ገንዘብ እንሰጥሃለን አሉክ የሚለውን ይቆርጡና ማስታወቂያ ሰርተውበት ነው። እሺ ግባና ሣድስ ቴሌቪዥን ብለ ህይወቱ የተበጠበጠ እንዳንተ ገንዘብ የሴጣንን ገንዘብ ሊወስድ መጥቶ ሴጣን ዋጋ ያስከፈለው ሰው ነው እና ከኔ ተማሩ ምስክር ነኝ ብሎ የወጣ ነው። ህይወትን እንደዛ ነው የሚጫወትበት። ትዳር ካለ ጤናህን ነው የሚበላው። ሴጣን የት አባቱ ነው ደግሞ ገንዘብ ሰጥቶ በሰላም የሚያስቀምጥ? እግዚአብሔርን አውቀዋለሁ እያልክ ወንድሜ እንደነሱ ሆኜ ላውራህና ስሜትህን ለወቅ ብዬ ነው። እኔ ድምፅህን ቀርጬዋለሁ። ጋዜጠኛ ነኝ። እንደ አይነት ጉዳዮችን የምንቃወመው እንታወቃለን እኛ። ተረዳኸኝ? ሴጣን ጋር አትሂዱ፣ ሴጣን ይጫወትባቸዋል እንላለን። የተጫወትባቸው ሰዎች ደግሞ ህይወታቸውን ይመጡና ተሞክሯቸውን ይነግሩናል። TikToker አይደለንም እኛ፣ የ mainstream media ጋዜጠኞች ነን። ምን አባቱ ያደርግልሃል? አሁን እግዚአብሔር መቼም ሴጣንን ልብ እየፈለገው ሊባርክ ትፈልጋለህ ብትለፋስ? እግዚአብሔር እንደ አይነት አምላክ ነው። ሁለት ቦታ የምትጫወትበት አምላክ ነው እግዚአብሔር።
እውነት ነው። አንዳንዴ ምን አለ መሰለሽ ብዙ ነገሮች የሚያስጨንቅሽ ነገር አለ። ያው በህይወት ላይ ስትሆኚ ሰውም ሁኔታዎችም ምን ብዙ ነገሮች ያው እኔ የሚገርምሽ በጣም ጎበዝ ባለሙያ የሚባል ነው፣ የፈርኒቸር ባለሙያ ነኝ። ግን አልቻልኩም ማለፍ። ይሄ ከኑሮ ሁኔታ ስራም የለ፣ ስንት ሙያ እያለኝ ቁጭ ብያለሁ እንደዚሁ ማለት ነው።
እኮ ችግር እኮ የለም አይደለም። ኢትዮጵያ ውስጥ ሳይሆን ዓለም ላይ ችግር አለ። የገንዘብ ችግር እኛ ጋር ሳይሆን ዓለም ላይ ነው ያለው ችግር። ግን የሴጣንን ገንዘብ ስለወሰድክ ያልፍልሃል ማለት አይደለም። ነፍስህን ይዞ እስከ ሲኦል ነው ይዞክ የሚወርደው። እግዚአብሔርን አልክደውም የሴጣንን ገንዘብ ወስዳለሁ ስላልክ ደግሞ መቼም እግዚአብሔር በርህራሄ ያልፈኛል አትልም። ጠላቱ ከሆንከው ጋር ቆመክ የጠላትን እንጀራ እየበላክ አይ እግዚአብሔር ተከታይ ነኝ እግዚአብሔርን ነው የማመልከው ማለት አይቻልም። እግዚአብሔር ጋር በሁለት ቢላ የምንጫወትበት የምናታለው አምላክ አይደለም አይደለ? ወንድሜ ንስሐ ግባ። ሴጣን በስራም በአእምሮም በምንም አይነት መንገድ አድርጎ ነፍስን ይቆጣጠራል። እሺ በረከትህንም የሚወስደው የሴጣን መንፈስ ነው። በማወቅም ባለማወቅም ከሱ ጋር አብረክ ልትሰራለት የሚገባ አይደለም። ይሄ ቆሻሻ አመዳም ነው። እንኳን ለአንተ ሊሰጥክ ለራሱ የለውም። የሰው ገንዘብ እየወሰደ እየሰረቀ ነው ለሌላው ሰጣለሁ የሚለው፣ እሱንም ሰጥቶ አያውቅም። ሣድስ ቴሌቪዥን ብለህ ግባና ይሄ አሁን ያየኸውን ሰውዬ ዩቲዩብ ላይ አለ፣ ግባና እየው ምን ያህል ህይወቱ እንደተመሰቃቀለ፣ ትዳሩ እንደፈረሰ፣ ጤና አጥቶ አሁን ላይ አካል ጉዳተኛ ነው። ይሄን ሁሉ ያደረገው አጋንንት ነው። እሱም እንደዚህ ያለፋበትን ገንዘብ አገኛለሁ ብሎ ነው።
ይልማ ማን ነው?
አብይ ይልማ። አዎ።
አብይ ይልማ ከታተለው ነበር።
በቃ እሱን እየተከታተልክ ታዲያ እንደው እንደዛ እየለፋ
ከይቅርታ ጋር አብይ ይልማን አሁን እንግዲህ ነገሮቹ ተቀይረው እንደሆነ እሱም የዚህ ደጋፊ እንደመሰለ ምናምን ተደርጎ
ቆራርጠው ይለቃሉ እያልኩ እኮ ነው። ቆራርጠው እኛ 40 ደቂቃ ፕሮግራም ነው የምንሰራው። የሚፈልጓትን ሀሳብ ቆርጠው ቆርጠው ሚዲያ ላይ ነው ያለው። ሴጣን ምን ይስራ? ሴጣን እኮ ዋና ዓላማው ማታለል አይደለም። እንኳን አብይን ተጠቅሞ ክርስቶስንም እኮ ዓለምን እሰጥሃለሁ ስገድልኝ ብሎት የለ እንዴ? ምን ይገርማል ታዲያ? ክርስቲያን ከሆንክ እኮ በስራ ክርስቲያን መሆን ነው፣ መንቃት ነው። ከዲያብሎስ ጋር ማበር እኮ አያስፈልግም። እኛ እኮ ምንጮኸው የምንለፋው ህይወታችሁን አትርፉ፣ ነፍሳችሁን አትርፉ ነው አይደለም? ከአንድ እንጀራ በላይ በልተህ አታድር ወንድሜ። መቼም እግዚአብሔር አንድ እንጀራ አልከለከለ። በልክ ኑሩ ይላል። ከምንም ነገር በላይ ደግሞ እግዚአብሔርን አምኖ መባረክ የሚባል ነገርም ደግሞ አለ። ለመባረክ ግን ለእግዚአብሔር የሚያስፈልጉ ነገሮችን መስጠት አለብን አይደለ? እኛ ብቻ ስለፈለግን አናገኝም። ለዛ ንስሐ ግባ አባቴ፣ እውነቴን ነው። ሂድና ተጠመቅ። እሺ፣ ምንም አይጠቅምህም። ቪዲዮን ደግሞ ግባና እየው ምን ያህል እንዳታለሉክ እንድታውቀው። ታውቀው የለ የአብይ ይልማ ዩቲዩብ ቻናልን? በቃ እኔ ራሴ ነኝ interview ያደረግኩት። ሴጣን የተጫወተበት ወንድማችን ነው። አሁን ግን እሱ ወደ እግዚአብሔር ተመልሶ እንዲህ አይነት ነገር ውስጥ አትግቡ እያለ እየዞረ እየሰበከ ያለ ሰው ነው። ህይወቱን ግን ዋጋ አስከፍሎታል። ግባና interview ሙሉ ስማ። አጫጭር ቪዲዮ ሰምታ አትታለል። አጠገብ የሚታለል ሰው
ኮድ የለውም። ዩቲዩብ ላይ ነው።
ዩቲዩብ ላይ ነው። ሣድስ አብይ ይልማ ብለህ ዩቲዩብ ላይ ግባ።
እሺ።
ከዛ በኋላ ከ666 የወጣ ሰውዬ ህይወቱ ምናምን አለ፣ እዛ ህይወት ታሪኩ አለ። መልካም ጊዜ፣ እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ።
ሣድስ።
ምን አልከኝ አባ? አልሰማሁህም።
አባሉ ለመሆን ነው ፈለኩት።
የምን አባል?
የእንትን ድርጅቱ ማለት ነው።
ምንድን ነው አባዬ ድርጅታችንን ግልጽ አድርገህ ንገረን። ብዙ ስራ ስለምንሰራ።
እሺ።
ምን ማስታወቂያ አይተህ ነው?
ከቲክቶክ ላይ አይቼ ነው።
እኮ አይ ምን ስናስተዋውቅ ብዙ ነገር ነው የምናስተዋውቀው ብዬ ነው።
የ666ቱ።
አሀ፣ እዛ አባል መሆን ፈልገህ ነው?
አዎ።
አባል ስትሆን ማሟላት ያለብህን ምናምን ሁሉም ነገር ገብቶክ ነው የመጣኸው? ምን ተረዳክ?
አዎ ገብቶኛል። ተረድቻለሁ የሆነ percent።
እኮ ንገረኝ የተረዳኸውንና የቀረ ነገር ካለ እኔ እነግርሃለሁ።
አይ እዛ ላይ እንዳየሁት የማስፈልግ መታወቂያ እና ጉርድ ፎቶ ምናምን ነው የሰማሁት። የሚሰራኝ ነገር ብቻ ነው ግራ ገባኝ።
የምትሰራው ነገር አልገባህም?
አዎ።
እሺ፣ ኢሉሚናቲ ወይ ደግሞ 666 ሲባል ምን ማለት እንደሆነ ገብቶሃል?
አዎ።
ምን ማለት ነው እሱ?
እስከዛ አልገባልኝም። እስቲ ንገርልኝ።
እሺ፣ የት ነው የምትኖረው? መጀመሪያ ይቅርታ የኔ ወንድም።
ቡሌ ሆራ።
እሺ፣ ክርስቲያን ነህ?
አዎ።
መልካም።
ኦርቶዶክስ ነኝ።
ኦርቶዶክስ ነህ?
አዎ።
እሺ፣ ኢሉሚናቲ ወይ 666 ማለት
እሺ።
አሁን የምታምነውን የኦርቶዶክስ እምነት ትተህ ሴጣንን መቀበል ማለት ነው።
እሺ።
እንደዛ ታደርጋለህ?
እሺ ንገርልኝ።
እኮ ሴጣንን መቀበል ነው። ሴጣንን ትቀበላለህ?
ጨርስልኝ መጀመሪያ።
እኮ ሴጣንን ትቀበላለህ ወይ? መጀመሪያ እሱ ነው። እሱን ስትቀበል ከዛ በኋላ ደግሞ ማሟላት ያለብህን ነገር እነግርሃለሁ። እንደዛ ታደርጋለህ?
አዎ።
ሴጣንን ትቀበላለህ?
አዎ።
እግዚአብሔርን ክደክ።
ለምን ክዳለሁ?
አብሮ አይሄድማ። ሴጣንን ልክ አሁን እግዚአብሔር አንተ አምላክ ነው ብለክ ነው አይደል የምታምነው?
አላምንም። ሲጀመር ወደ ሰይጣን።
በሴጣን አታምንም?
አላምንም።
እኮ ይሄ እኮ ኢሉሚናቲ 666 ማለት እኮ እንደዛ ማለት ነው።
እንደዛ ሆነማ አላምንም እኔ።
እሺ፣ 666 ስትሆኑ ገንዘብ ይከፈላችኋል የሚል ማስታወቂያ ነው ያየኸው አይደል?
አዎ፣ ለዚያ ነው እሱን አይቼ ነው።
አዎ እኮ ለዚህ
አይ ብሩ ይከፈላል ምናምን እኔ ውስጡን እስከዛ አላወቅኩትም።